አዲስ ነገር የተሰማ ነገር አለ። የተሰማውን ነገር አዲስ ነገር ሁላችሁም እነግራችኋለሁኝ። እንግዲህ አብርሽ እንደምታዩት ፍቅርን የድሮ ፍቅረኛውንና እንዲሁም ሩታን ይዞ እየተጓዘ ይገኛል። ማንኞቹን ትመርጣለህ ብለው ቢጠይቁት በቱክቱክ ማንም ቢመርጥ ጥሩ ነው ብላችሁ ታስባላችሁ? ስለዚህ ወይስ እነኝህ ልጆች ስራ ነው እየሰሩ ያሉት ወይስ ድራማ ነው ወይስ ምንድን ነው? እነጋሽዬ ስልክ የሚደውሉት እውነት ይመስላችኋል? እንዲሁስ የሩታ እናት እውነቷን ነው ወይስ ስልክ ተደውሎላት ተመካክረው ይመስላችኋል? ይህንም የምነግራችሁ ይሆናል ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለውን እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ፍቅርም ሆነች አብርሽም ሁሉም እነ ጽጌ ራሱ ድራማ ነው እየሰሩ ያሉት። ነገር ግን አንድ ነገር የሚያሳዝነኝ ነገር የምታሳዝኑኝ ነገር የመዲያም ቅመሞች ሁሉን ነገር እውነት ማድረጋችሁ፣ ሁሉ ነገር በቃ ማለቃቀስ። እንዲህ እናንተ ለራሳችሁ መቼ ነው የምኖሩት? ለቤተሰቦቻችሁ መቼ ነው የምኖሩላቸው? እንዲህ ትንሽ አይከብዳችሁም? ግን ለራሳችሁ እስኪ ኑሩ። ስደት ላይ እያላችሁ ስንት ነገሮች እየሆናችሁ በዛ ላይ ለእነሱ መጨነቅ መጠበብ። እንዲህ እነሱ እኮ ስራ ነው የያዙት። እኛ ስራ ነው ብለን እዚህ እየሰራን ያለነው ሰው ሀገር አይደል? ስለዚህ እነሱ ደግሞ በሀገራቸው ላይ ፍቅርና አብርሽ ቢሰሩስ ምን ችግር አለው? ታርቀዋል፣ ትርቅ አውርደዋል፣ ሰላም አውርደዋል። እና የሀገር ልጅ ነች፣ የሀገሩ ልጅ ነች። አንድ ጋር በልተዋል፣ ጠጥተዋል። ፍቅረኛዋም ይሁን ምንም ይሁን የምናውቀው ነገር የለም። እነሱና እሱና እሷ ብቻ ፈጣሪ ናቸው የሚያውቁት ሶስቱ ማለት ነው። ስለዚህ አሁን ደግሞ እንግዲህ አብረው ስለሰሩ አብረው ቪዲዮ ስለሰሩ እነኝህ ልጆች ፍቅረኛሞች ናቸው ማለት አይቻልም፣ አይታወቅም። እና እንግዲህ ኤፍሬምም እንደሰጠው ከሆነ ጋሽዬ በጣም ተቆጥቷል ነው። የሩታንም እናት እንዳየናት ሰምተናታል። በጣም እየተቆጣች ነው። አብርሽንም አንተንም አብርሽንም ሩታንም እንግዲህ ሄጄ ጆሯቸውን ጎትቼ እያለች ነበረ ማለት ነው። እና ያን እንግዲህ የሩታ እህት የማታደርገው ነገር የላትም። ለራሷ ለቪዲዮ ለመስራት ብላ የሚሆን የሩታ እናት እውነት ይሁን እኔ እንጃ። በመጀመሪያ የተጣሉት ጽጌ እንትናን አፈቀርኩ ብላ ነው። ማንን? እንትናን ዳኒን አፈቀርኩ ላይ ጽጌ ማለት ነው። ከዛ አንዴ እሱ ደግሞ ኧረ እኔ ፍቅረኛ አለኝ እያለ ይዞ መጣ። ይችን ወፈር ያለችውን ልጅ ማለት ነው። እሷን ይዞ ሲመጣ ከእንደገና እንዲህ ሮታለሽ እንዴ ሮታ ክስቴ ነሽ ምናምን ብላ ተዋወቀቻት። እስከ ዛሬ ያልተዋወቀቻትም ማለት ነው። እስከ ዛሬ ለምን አልተዋወቀቻትም? ለምንስ አብረው ቪዲዮ አልሰሩም? ሮታ አዲስ አበባ ተገባች ብዙ ቆየች እና ታብርሽ ጋር ቪዲዮ ትሰራለች። ለምን አልጠየቀቻትም? ስለዚህ ያን ዕለት መጣችና ተዋወቁ። ብዙ ነገሮችን አሉ። ከእንደገና ደግሞ እንግዲህ ጽጌና አብርሽ የሆነ ቪዲዮ ሲሰሩ ያንን ቪዲዮ ሲሰሩ ምን አለኝ ለምንድነው ተሱ ጋር የምትሰሪው? ለምንድነው በአክስቴ ላይ የምትጫወትባት? ምናምን ምናምን ብላ በዛው ተያይዘው ሄዱ። ከየዲያኒና የጽጌ ሳያልቅ ወደ ማሄዱ ወደ አብርሽ ከሄዱ። ከዛ እንደገና ምን አደረጉ ደግሞ የአብርሽና የሩታ ነገር ሳያልቅ ወደ ፍቅር ሄዱ። Idea ፍለጋ ማለት ነው። ሁሉም ነገር idea ውስብስብ አደረጉት። አብዛኛው ህዝብ ስለሚያውቅባቸው ራሱ በዓልን ሆቴል ሆነው እያከበሩ እያሉ ምናምን አብረው እየጠጡ እየበሉ ህዝቡ ካሜራውን የት እንደሚያመጣው አላውቅም። ስለሚያገኙ ፈቱ ከእንደገና ውስብስብ አደረጉት። ከዛ ፍቅርና ደግሞ እንግዲህ ፍቅር ፋፋ አብርሽ ሆነው እንግዲህ ሶስቱ ተመካክረው ሊሆን ይችላል። ተመካከሩና እንግዲህ በቲክቶክ ቪዲዮ ለቀቁ። Comment ሰጠኝ። ከዛ ያንን comment ስትሰጥ ደግሞ ከዛ እሱም ደግሞ ሰጠኝ፣ ቪዲዮ ተላቀቁ። ከዛ እሷም ለቀቀ እሱም ለቀቀ። خلاص ከእንደገና ደግሞ በዩቱብ መጡ እና እንደዛ ነው። ይሄ እንደዚህ ነው ስራ ማለት እንደዚህ ነው። ያኔ ውስብስብ ያለ ማለት ነው። አሁን እንግዲህ ምን ያደርጋሉ እንግዲህ ቤተሰቦቻችን ተቆጡን ይቅር እንባባል ብለው ይቅርታ ይጠያየቃሉ። ትናንትና ሜሪ ተብዬዋ እንግዲህ አብርሽን ይቅርታ እየጠየቀች ነበረ ማለት ነው። ታዲያ ይቅርታ እየጠየቀች ነው እንግዲህ ሩታ የት እንደሆነ ያናቅም። ዛሬ ልትመጣ ትችላለች ሩታ ማለት ነው። እና እንግዲህ ይቅርታ ጠይቃለሁ እያለች ነበረ። ዳኒ ለምንድን ነው የምትጠይቂው እያለ እሱም እንቦፍ ዘረጥ እያለ ነበረ።
ጽጌ እንግዲህ ነገም ዛሬም ካብርሽ ጎን ነች። ጽጌ ሩታንና አብርሽን ለማስታረቅ በጣም እንትን እያለች ነው እና ድራማው ሲያቆም በምን ይሰሩታል? ስለዚህ ዝም ብላችሁ ቀጥሉ። ዝም ብላችሁ እንደዚህ እየተቦጫጨቃችሁ እንደዚህ እየሆናችሁ ብትቀጥሉ ጥሩ ነው ብዬ ነው እኔ የማስበው እንደራሴ ማለት ነው። እና ለማንኛውም እንግዲህ ድራማቸው እንደቀጠለ ነው። ይህንን የመሰለ ነበረ። ስለዚህ ሁሉም ነገር idea ነው እየፈለጉ ያሉ ማለት ነው። አትራሱ ፍቅርና አብርሽ ትላንትና ፍቅር እንደምትለው አብርሽን ቃል ግባልኝ እንደ በፊትህ እንዳትጎዳኝ እንደ በፊትህ ጎታ ትሄድ እንደሆነ ምናምን ብሎ በፊት እንደ በፊቱ እንዳይጎዳት ቃል ገብቶላታል። እና subscribe አድርጓ 200,000 ማስገባት እያለም እየተናገረ ነበረ። የኔ ቤተሰቦች የምወዱኝ እያለ ማለት ነው። ማለት የፍቅር ቻናል እንደቀዘቀዘ ታውቃላችሁ። አሁን ግን ትንሽ ከፍ ብሎላት እያደገላት ይሄዳል። ለዛ ይመስለኛል። እና ካሜራማናቸው ፋፋ ነው ያለማንም አይሆንም ማለት ነው። ስለዚህ እንግዲህ አሁን ደግሞ አይታወቅም ሩታና አብርሽ ሲታረቁ ፍቅር ደግሞ ለምን እንደዚህ ያደረግከኝ ብለው ብዙ ነገር ይጣላሉ። ከዛ ደግሞ ፋፋ አለ። ያው አትርፉ እንደዚህ እየተደረገ ነው እንግዲህ idea የሚመጣው ልበላችሁ ፈልጌ ነው። ነገር ግን እኛ ምስኪኖች የመዳም ቅመሞች ብዙ ሰው የሚያለቅሱ አሉ በእነሱ ምክንያት ማለት ነው። ለምን ተለያዩ? ለምን እንደዚህ ሆኑ? ያንንም ትታችሁ ደግሞ እኛስ ምን idea ፈጥረን ምን አድርገን ነው የእኛስ ቻናል የሚንቀሳቀስልንስ የሚነሳልን? ለማንኛውም ይሄን እየመሰለ ነበረ እንግዲህ እንዳያችኋቸው ሀሰንና ሀይሚዬም ብሩኬን እየፈተኑት ነው ያሉት። ብሩኬ እንግዲህ ስልክም ይሰብራለሁ እያለን ብዙ ነገሮችን እያለ ነበረ። ስለዚህ ድራማው እየቀጠለ ነው። ዛሬ እንግዲህ ይመጣሉ ብዬ አስባለሁ ሁሉም እና ብሩኬ ለማንኛውም ፈተና ገባበት። አንዳንድ ሰው ሀይሚ የምትሰራው ግማሹ ሀይሚን ይሳደባል፣ ግማሹ ደግሞ ይህም ነገር እኮ አስተማሪ ሊሆን ይችላል ምናምን ይባላል። ውሸት ነው። ምንም አስተማሪ ሊሆን አይችልም። ምን የራቁት ፎቶ መልቀቅ እኮ ዛሬ አይደለም የተማርነው እኛ ድሮ ጀምረን እኮ ነው። ብዙ ሰዎች እኮ የራቁት ፎቶ ለወንድ እየላኩ ራሳቸውንም ያጠፋሉ። በህይወታቸው ላይም ብዙ ነገር የተፈናቀሉ አሉ። እና ይሄ ነገር ምንም አዲስ ነገር አይደለም፣ የቆየ ነገር ነው። ስለዚህ እንግዲህ ይመቻችሁ፣ ስሩ፣ ጠንክሩ። እኛም እናበረታታችኋለን። እኛም ያለንን አስተያየት አንዳንድ ነገሮችን እያስተያየን መስጠት እንችላለን ማለት ነው። ይህንን የመሰለ ነበረ የዛሬው ቪዲዮ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም እኔን ከጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንዲሁም ቤተሰቦች share like ላደረጋችሁልኝ አመሰግናለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ bye bye።